ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም ያስተምራሉ ብዬ ያሰብኳቸውን ቪዲዮዎችና እንዲሁም ወቅታዊ የሆኑ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እናንተም እንግዲህ like በማድረግ እንድትጀምሩ ቪዲዮውን በእግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ እላለሁኝ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ይኸው ልብ በሉ። አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግር ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ። እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል? ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን።
በእውነት ቃሎት ያሰማን ለመምህራችን። እውነት ነው። ስንቶቻችንን በማይረባ ነገር ተጋጭተን እስከ መጨረሻ ድረስ ተለያይተን የቀረ፣ አብዛኞቻችንን ጓደኛሞች ደግሞ እስከ መጨረሻው ድረስ ተለያይተን እንድንቀር የሚያደርገን ነገር ያለፈውን ጊዜ በፊቱን ጥሩ ነገር አለማስታወስ ነው። አንዷ ክስተት ብቻ የተከሰተችው አንዷ መጥፎ ነገር ብቻ የባለፈውን ያለፈውን ሙሉ ትሸፍንብንና እሱን እንዳናስታውል ታደርገናለች። እና እሱ ነው እስከ መጨረሻ ድረስ ተለያይተን እንድንቀር ጓደኛሞችን እንዲለያዩ የሚያደርገውና ያለፈውን ጊዜ ማስታወስ አለብን። በእውነት እቺ ትንሿ ነገር ያን ሙሉ መሸፈን የለባትም። እና ከዛም በላይ ደግሞ በጸብ ሰዓት እንደዚህ በጥል ሰዓት ያው ይከሰታል፣ አይጋጭም ማለት ሰው አይቻልም። ነገር ግን ሲከሰት ነገ መታረቅን እንዳለ በእውነት ማሰብ አለብን። መታረቅን እያሰቡ መጣላት በጣም ጥሩ ነገር ነው። ምክንያቱም በጣም ብዙ ነገሮችን እንይዛቸዋለን። ነገ መታረቅ አለ ብለን ስናስብ ይህን ያህል አይከፋብንም፣ የምንጋጨው ግጭታችን ራሱ አይከፋብንም። እና በእውነት ቃሎት ያሰማል ለመምህራችን። እስኪ ወደ ቀጣይ ቪዲዮ እንሂድ።
ጸሎት ቆመን ስንጸልይ እንዴት ነው የምንጸልየው? ዝም ብለን አፋችን ቀለም መንዳቱ አይደለም ጸሎት። ልንገራችሁ፣ ልብና አይምሮ ተናበው አንድም ሐሳብ ወደ አይምሯችን ሳይመጣ ጌታ እንደተናገረው ስትጸልዩ አንተ ወደ ቤት ግባ ደጅን ዝጋ ነው ያለው። ተዘግቶ በፍጹም በኃይለ መንፈስ ቅዱስ የሚጸለይ ጸሎት ብቻ የእግዚአብሔር ጸጋ ያሰጣል። ሌላው ጸሎት አንድ ተስፋ አለው። ልንገራችሁ፣ ከጸጋ እግዚአብሔር አሁን ከመንፈስ ቅዱስ ተለይተን የምንጸለየው ጸሎት አንድ ትልቅ ተስፋ አለው። ያ ተስፋ ምንድን ነው? ሳናቋርጥ በትዕግስት ካደረግነው ትዕግስታችንን አይቶ አንድ ቀን ክርስቶስ በመንፈስ ቅዱስ እንድንጸልይ ይረዳናል። ለዚያች ቀን አምላካችን እግዚአብሔር ያብቃን ክርስቲያኖች። ስለዚህ ተግታችሁ መጸለይ ያለባችሁ። ግን ይህን የምናነሳው ለምንድን ነው? በጸጋ መዳን ማለት ያለ መንፈስ ቅዱስ ያለ ጸጋ የምንጸለየው ጸሎት አያድንም። ልንገራችሁ፣ ይህ እንኳን እነዚያ በየአዳራሹ የሚፎክሩት ይቅርና በስርዓት በቤተ ክርስቲያን የምናደርገው በስርዓት ለቅዱሳን የተገለጸውን ጸሎት የምንጸለየው፣ ለምሳሌ በመጽሐፍ ዳዊት የምንደግመው ለምን ይመስላችኋል? ውዳሴ ማርያም የምንደግመው ለምን ይመስላችኋል? ውዳሴ አምላክ የምንጸለየው ለምን ይመስላችኋል? ይኸው መንፈስ ቅዱስ ያልገለጸው ጸሎት እንደማያድን ስለምናምን፣ ስለዚህ ለእኔ ለወልደ ማርያም፣ ለገብረ ጊዮርጊስ፣ ለወለተ ማርያም በየዕለቱ መንፈስ ቅዱስ እንደ እመቤታችን ታበዮን እንደደረሰችው እንደ ነቢያት እንደ ሐዋርያት ያለ ጸሎት በየዕለቱ መንፈስ ቅዱስ ስላላደረብኝ በየዕለቱ ጸሎት አይገልጽልኝ። ስለማይገልጽልኝ ምን አደርጋለሁ? መንፈስ ቅዱስ የገለጸላቸው ሰዎች የጸለዩትን ጸሎት ያንኑ የመንፈስ ቅዱስን ጸሎት ጸልየዋል። ለዳዊት መንፈስ ቅዱስ ነው የገለጸለት። ለቅዱስ ኤፍሬም መንፈስ ቅዱስ ነው የገለጸለት። ለባስልዮስ፣ ለአባ ሲኖዳ፣ ለቅዱስ ቄርቆስ፣ ለቅዱስ ቄርሎስ፣ ለቅዱስ አትናቴዎስ የቅዱሳን ጸሎት ሰብስበን የምንጸልየው ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ልንገራችሁ፣ ይኸው ክርስቲያኖች በመንፈስ ቅዱስ ገላጭነት ያልተጸለየ ጸሎት መቼም አያድንም። ለዚህ ነው በመጽሐፍ ይዘን የምንጸለየው። ጸጋ ማለት ይሄ ነው። እግዚአብሔር ጸጋ አድርጎ የሰጠውን ነው የምንጠቀም። ይኸው ክርስቲያን፣ እኛ ኦርቶዶክሳውያንን በጸጋ እግዚአብሔር የምንኖረው እያንዳንዳችን እንኳ የታወቀ ጸጋ ባይሰጠን ለቅዱሳን የተሰጠውን በጸጋ የተሰጠውን ተቀብለን ጸጋ ይዘን ከጸጋ ጋር ሙጭጭ ብለን የምንኖረው እኛ ነን ክርስቲያኖች። ለዚህ ነው ክርስቲያኖች በጸጋው ነው ለመዳን የምንጥረው። ጸጋ ሆኖ እግዚአብሔር ያልሰጠው አንድ ነገር የያዝነው የለም። ከጸሎት፣ ከትምህርት፣ ከትርጓሜ፣ ከስርዓት አምልኮ፣ ከምንም ነገር እግዚአብሔር ጸጋ አድርጎ ያልሰጠው አንድ ነገር የለም። ለዚህ ነው በጸጋው እንጸድቃለን ብለን ነው የምናምነው። በጸጋው እንጸድቃለን ብለን ስለምናምን ጸጋ አድርጎ የሰጠው ብቻ ይዘን እናመልካለን። እግዚአብሔር አምላክ በዚህ በሰጠው ጸጋ ተጠቅመን እንድንድን በቸርነቱ ይርዳን።
አሜን። በእውነት እጸልያለሁ አለመጸለይን እርዳ ያለው ዲያቆን ሄኖክ ኃይሌ ለእንደዚህ አይነት ጸሎት ነው። ሀሳባችን እየተበታተነ አንተን እያሰብን ሳይሆን ሕሊናችን ዓለም ውስጥ ሆኖ ነውና የምንጸልየው፣ አለመጸለያችንን እርዳው። ሀሳቤ እየተበታተነ ነው እና መጸለይ አልቻልኩም ብሎ ጸሎትን ማቆም በእውነት በጣም ትልቅ ትልቅ ስህተት ነው። ምክንያቱም ሕሊናችን ተሰብስቦልን የምንጸልየው ስንጸልይ ነው። መጸለይ ካልቻልን ሕሊናችንን መሰብሰብ አንችልም። ሕሊናችን እንዲሰበሰብልን ራሱ መጸለይ አለብን። ስለዚህ ሕሊናችን አልተሰበሰበልንም ብሎ ጸሎት ማቆም በእውነት በጭራሽ የለብንም።
በቤተ ክርስቲያናችን ስርዓት መሰረት በቅዳሴ ጊዜ ላይ አምስት ጊዜ ነው የሚደወል። ስንት ጊዜ? የመጀመሪያው የተጋብኦ ደውል ይባላል። የምን ደውል? የተጋብኦ ደውል። ልክ ቅዳሴው ገና ሳይጀመር ደውል አትሰሙ ኑ ግቡ ማለት ነው። በእርግጥ ይሄ ቅዳሴው ላይ ብቻ ሳይሆን ማህሌት ሊቆም ከሆነ፣ ሰዓታት ሊደርስ ከሆነ ልኬት አለው። ዝም ብሎ አይደበደብም። ልክ ሲመታ ያ የሚመታው ደውል የመጀመሪያው የተጋብኦ ደውል ይባላል። ይሄ ደውል የነቢያት የስብከታቸው ምሳሌ ነው። ይሄ ደውል ሁሌ የሚደወለው ሌሊት ነው። መቼ ያልኳችሁ? ሌሊት ነው የሚደወለው የተጋብኦ ደውል። ለምን ይመስላችኋል? ሌሊት የኦሪት ምሳሌ ነው፣ የጨለማው ዘመን። ሌሊት ላይ ድምፁን መስማታችን እግዚአብሔር ጨለማው በሆነው ጊዜያችን እንኳን እንደማይተወንና ድምፁን እንደማያሸሽብን ማሳያ ነው። የነቢያት ጸሎታቸው፣ ልመናቸው ክርስቶስ ሰው እንዲሆን አይደለም። የተጋብኦ ደውል ምሳሌው ይሄ ነው። አንድ ብላችሁ ያዙ። ስንተኛ በሉ እንጂ አንደኛ። ሁለተኛው ቅዳሴውን ልንጀምር ስንል ደግሞ እንደውላለን። ይህች ሰዓት ምን ያህል የምታስፈራ ናት፣ ይህች ሰዓት ምን ያህል የምታስጨንቅ ናት ሲባል ከጀርባ ምን ትሰማላችሁ? ይሄ ደግሞ የቅዱስ ገብርኤል እመቤታችንን ያበሰራት የብስራቱ ምሳሌ ነው። ምክንያቱም ከቤተ መቅደስ ወደ ቤተልሔም እየሄዱ አይደለም። ገብርኤል እስከ ላይ ተልኮ ወዴት ነው የመጣው? ወደ ታች የለ የመጣው። ከላይ ማንን ትጸንሻለች ሊላት ነው? እግዚአብሔርን። ስለዚህ አልቀረብንም። ሁለት ብላችሁ ያዙ። ሶስተኛ ደውል የምንመታው ደግሞ ለእግዚኦታ ነው። ለመቼ አልኳችሁ? ለእግዚኦታ ደግሞ እንመታለን። ይሄኛው ደውል ደግሞ የእመቤታችንና የቅዱስ ዮሐንስ ክርስቶስ በተሰቀለ ጊዜ ያለቀሱት የእንባቸው ምሳሌ ነው። እንባቸው እንኳን አልቀረም ቅዳሴ ውስጥ ስሙ አሁን። አራተኛ የምንመታው ወንጌል ሲነበብ ልክ ወንጌል ተነቦ ካለቀ በኋላ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች የሆናችሁ ውጡ ሲባል ደውል ይደወላል። እስቲ የክርስቲያን በሉ ታናናሾች በሉ እንጂ የክርስቲያን ታናናሾች ውጡ። ንዑሰ ክርስቲያን የሚባሉት በመሰረቱ ክርስቲያኖች አሁን ላይ ሐዋርያዊ አገልግሎታችን ደካማ ስለሆነ ነው እንጂ ስራ የበዛባቸው፣ ትምህርት ያለባቸው፣ የታመሙ ሰዎች አይደሉም። ብዙ ጊዜ ላይ ጻኡ ንዑሰ ክርስቲያን ሲባል ስራ ያለበት የታመመ ምን ያደረገ ቶሎ ቶሎ ይወጣል አይደል? አይደለም። ይሄ ሁለተኛው ምክንያት ነው። የመጀመሪያው ግን ሐዋርያዊ አገልግሎት ላይ ስንሰራ ቤተ ክርስቲያናችን ገና አምነው ያልተጠመቁ ሰዎች ቅዳሴውን ማስቀደስ የሚችሉት እስከዚህ ክፍል ብቻ ነው። ጻኡ ንዑሰ ክርስቲያን የሚባሉት እነሱ ናቸው እንጂ ያመኑት አይደለም። እሱ ክፍል ላይ ደውል እንመታለን። የሐዋርያት የስብከታቸው ምሳሌ ነው። እስካሁን ስንት ደውል ነገርኳችሁ? አራት። አምስተኛውና የመጨረሻው ደግሞ የአምላክ ቅዱስ ስጋና ክቡር ደም ሲወርድ ምን እናደርጋለን? እንመታለን አይደል? ይሄ ደግሞ የኒቆዲሞስና የዮሴፍ ክርስቶስን ሲገንዙት የመሰገኑት ምስጋና ምሳሌ ነው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እንላለን አይደል? ያ ኒቆዲሞስና ዮሴፍ ክርስቶስን ሲገንዙት ያወጡት የምስጋና ድምፅ አምስተኛው ደውል። ስለዚህ ይሄ እየተደወለ ወደ ቤተ መቅደስ፣ ከቤተ መቅደስ ወጥተው ቤተልሔም ይሄዳሉ።
ቤተልሔም ህብስቱን ይዘው ሲመጡ ደግሞ ክርስቶስ ከምድር ወርዶ ቤተ መቅደስ የተባለ ጎልጎታ ላይ ሊሰዋ እንደመጣ ምሳሌ ነው። እየሰማችሁ ነው? ግን ደከማችሁ እንዴ? በደንብ አድርጋችሁ ስሙኝ አደራ፣ ወሬ እንዳታወሩ። ከቤተልሔሙ ተነስቶ ወደ ቤተ መቅደሱ ሲገቡ ክርስቶስ ሰው ሆኖ ሊታረድ ሊሰዋ በጉ ወደ ቤተ መቅደስ መግባቱ ወደ ቀራንዮ ለመምጣቱ ምሳሌ ነው። እግረ መንገዳችንን ግን ዝም ብለን አንሄድም። የተሸከምነውን መሶብ እያመሰገን እንሄዳለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡእ ህብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ይህች እመቤታችን እኮ ናት። ዲያቆኑ መሶበ ወርቁን ተሸክሞ ሲሄድ መሶበ ወርቅ ተሸክሞ ሄደ እንዳይመስላችሁ። እመቤታችን አንቺ ይቺ መሶበ ወርቅ ነሽ፣ ውስጥሽ የተቀመጠው መና ክርስቶስ ነው እያለ እያመሰገናት ነው የሚሄደው። ይሄንን ሁላችንም ነው አምነን የምንናገር። ውስጥ ቤተ መቅደስ ይገባል። ዑደት አድርገው ሁሉንም ስርዓት ከፈጸሙ በኋላ በየተፈቀደላቸው ቦታ ላይ ይቆማሉ።
በእውነት ቃሎት ያሰማል። ለመምህራችን ደስ በሚል አገላለጽ የደውል ሚስጥር ነግረውናል። እስኪ ወደ ቀጣዩ ቪዲዮ ደግሞ እንሂድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የምትመለከቱት በስልጤ ዞን ላይ በጦራ ከተማ ሊሰራ የታሰበው የኦርቶዶክሳውያን አጸደ ሕፃናት ትምህርት ቤት ነው ማለት ነው። እንደሚታወቀው በስልጤ ዞን ላይ ጴንጤውና ኦርቶዶክሱ አንድ ላይ ተቀናጅተው ኩፍርን ለማስፋፋት እየተሯሯጡ ይገኛሉ ማለት ነው። ጴንጤው በዚህ በኩል ዘይትና ስኳርን በመስጠት የተቸገሩትን በመርዳት ሰዎችን ወደ ኩፍር ሲጠራ፣ ጴንጤው ኦርቶዶክሱም ደግሞ በዛ በኩል ብዙ በጀቶችን በጅቶ ትምህርት ቤቶችን በማሰራት በመቀጠል ቤቶችን በማሳደስ እንደዛው ደግሞ በዛ ቢያቅተው እንኳን ሲር በማሰራት ህዝቡን ለማክፈር እየተሯሯጡ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ማስተማር ስለማይችሉ፣ ምን እሱ ብቻ አዲስ እንጂል በማለት ኢየሱስ የሚለውን ኢሳ በማለት ህዝቡን ለማጭበርበር፣ አብ የሚለውን አላህ በማለት በማጭበርበር ህዝቡን ለማታለል እየሞከሩ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ቋንቋ አስተምረው ሰዎችን መውሰድ አይችሉም። ስላሴን ከመጽሐፍ ቅዱስ አስተምረው ሰዎችን መጥራት አይችሉም። የኢየሱስ ክርስቶስን አምላክነት ከመጽሐፍ ቅዱስ አስረድተው ማስተማር ስለማይችሉ፣ ህዝቡን መጥራት ስለማይችሉ በዚህ በማጭበርበር እየተንቀሳቀሱ ይገኛሉ ማለት ነው። በየቦታው የስልጤ ልጆች በአዲስ አበባ ላይ ብንመለከት መርካቶን በጣም የሚያንቀሳቅሰው የስልጤ ልጆች ናቸው። ነገር ግን አገራቸው ላይ አንድ አጸደ ህፃናት ትምህርት ቤት አልተሰራም። በመቀጠል ሌሎችም ቦታዎች ላይ ትልልቅ ቦታዎች ላይ እየሰሩ ያሉት የስልጤ ልጆች ናቸው። ነገር ግን አገራቸው ላይ አንድም ትምህርት ቤት መስራት አልቻሉም። ነገር ግን ትምህርት ቤታቸው ያለው አገራቸው ላይ እንዳለ የኩፍርና በመቀጠል ካፊሮች ናቸው የሚያስተምሩት። እነዚህ ህፃናቶች በካፊርና በኩፍር ትምህርት ቤት የተማሩ ልጆች ነገ ላይ ዲናቸው ላይ ጠንከር ለማለታቸው ራሱ ምንም ማረጋገጫ የለንም። ስለዚህ በተቻለ የስልጤ ዞን ልጆች በየቦታው ያላችሁ አገራችሁ ላይ እየገባችሁ እየተደራጃችሁ ትምህርት ቤቶችን በመስራት ህዝቡን ከኩፍር መታደግ ይቻላል። ህፃናቶችንም እንደዛው ከኩፍር መታደግ ይቻላል። ምክንያቱም ዛሬ ህፃን ፋቲያን እየቀራ ነው እንጂ መማር ያለበት፣ አሊፍን እየቀራ ነው እንጂ መማር ያለበት በስመ አብ እያለ መማር የለበትም። ምክንያቱም በስመ አብ እያለ ከተማረ ይህ ልጅ ነገ ላይ ለዲኑ አደጋ ስለሆነ ማለት ነው። በተቻላችሁ የስልጤ ልጆች በየቦታው ላይ ያላችሁ ተደራጅቶ በየቦታው ትምህርት ቤቶች እንዲሰሩና የሙስሊም ትምህርት ቤቶች እንዲሰራ ለማድረግ እንዲታደርጉ በአላህ ስም እጠይቃለሁ።
እሺ እንግዲህ እንደሰማችሁት ነው። ሲጀመር ቤተ ክርስቲያን በራሷ ግዛት ላይ ትምህርት ቤት ማሰራት መብቷ ነው። ነገር ግን አንተ ከፈለክ ልጆችን እዛ ለመላክና ለማስተማር ትችላለህ። ማንም ደግሞ አስገድዶ እዚህ ትምህርት ቤት ካላስተማርክ የሚል ሰው የለም። ፈቅደህና ወደህ ነው እዛ ትምህርት ቤት የምታስገባው። እና ሲቀጥል ደግሞ የምታስታውሱ ከሆነ ቤተክርስቲያን ይህን ነገር ትምህርት ቤት የምታሰራበት የራሷ ምክንያት አላት። ከዚህ በፊት ስልጤ ላይ ምን እንደነበረ ታውቃላችሁ አብዛኞቻችሁ። ማለት በጣም ብዙ ክርስቲያኖች ከዛ ተሰደው ነበረ። ያው በአብዛኞቹ ሙስሊም ዶሚኔት ያደረገበት አካባቢ ነው ቦታው። ተማሪዎች በተለያየ ምክንያት ተማሪዎች ከዛ ይገለላሉ። ከኛ ጋር አትማሩም እስከሚባሉ ድረስ፣ አብራን ቁጭ ብለን ክርስቲያኖች ከካፊሮች ጋር እንማርም እስከሚሉ ድረስ በጣም ብዙ ነገር አለ። ለዚህ ቤተክርስቲያን ልጆቿ እንዲሳቀቁባት አትፈልግም። የራሷን ትምህርት ቤት ገንብታ ታስተምራለች። የተሻለ ትምህርት ቤት ነው ብለህ ካሰብክ ሄደህ ካስተማርክ መብትህ ነው። ነገር ግን አልፈልግም ካልክ እዛው ትማራለህ። ክርስቲያኑም ደግሞ እዛ ለብቻው ተሰርቶለት ይማራል። ገፍታችሁ ካስወጣችሁ በኋላ ደግሞ ለብቻችሁም አይሆንም። ለምንድን ነው የምትማሩ የምትሰሩት ትምህርት ቤትም ማለት እንዲሁ ምን አይነት ነገር ነው? የክርስቶስን አምላክነት ከመጽሐፍ ቅዱስ ማስረዳት ስለማይችሉ ኢየሱስን ኢሳ፣ አብን ደግሞ አላህ ምናምን ነገር እያሉ ምናምን ነገር ከየት እንዳመጣው ብቻ እኔ እንጃ አላቅም። የክርስቶስን አምላክነት ለመወያየት ምናምን ከሆነ በጣም ብዙ ወንድሞች live ላይ ቁጭ ብለው ጠይቁን እያሉ ያስተምራሉ። እዛ ጠይቀ መወያየት ነው። Debate ም ከሆነ ገብቶ መወያየት ነው። እወያያለሁ ከሆነ ጥያቄ ከሆነ ማለት ነው። እና ወንድሜ ማወቅ ያለብህ ነገር ቢኖር ስልጤም ቢሆን ያለው ኢትዮጵያ ውስጥ ነው። ምንም እንኳን ክልሉ ከሌሎች ተለይቶ dominate የሚያደርገው የአንድ እምነት ተከታይ ብቻ ቢሆንም ኢትዮጵያ ውስጥ ነው ያለ ነው። ሙስሊሞች ስልጤም ክልል አሉ፣ ሌላም ክልሉ እንዳሉት ሁሉ ክርስቲያኖች ደግሞ እዛም ጥቂትም ቢሆኑ አሉ። ለዛ እዛ ያሉትን ተከባብረን ብንኖር ይሻላል። በክርስቲያን አስተማሪ መማር የለባቸውም በካፊር አስተማሪ እንዴ። ሲጀመር አንድ ተማሪ ትምህርት ቤት ውስጥ ኢትዮጵያ ውስጥ ከሆነ secular የሆነች ሀገር እስከሆነች ድረስ በስመ አብም እያለ አይደለም የሚማረው፣ ቢስሚላም እያለም አይደለም የሚማረው። ነገር ግን አንተን ፈልገህ በአንተ መንገድ እንዲማርልህ ከፈለግ አንተም የራስን ትምህርት ቤት ገንብተህ እንደዛ ማስተማር ትችላለህ። ነገር ግን ደግሞ ሌላው ሰርቶ እንደዚህ ጫና ሲበዛበት ሰርቶ ሲወጣ አይማሩም ምናምን ከፈለግ ከዛ አለመውሰድ ነው። ከወሰድክ ደግሞ ማስተማር ነው በቃ።
በሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በህብረተ መንፈስ ቅዱስ ካደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በህሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር።
ከሐምሌ 22 እስከ 28 ባሉት ቀናት ውስጥ ሁሉም ገዳማት ውስጥ ጾም፣ ጸሎት፣ ምህላ ታውጇል ማለት ነው። እንግዲህ ምዕመናንም በእነዚህ ቀናት ውስጥ ወደ ገዳም መሄድ እንደሌለባቸው ለገዳማውያኑ ጸጥታ እና ሰላም ሲባል ወደዛ መሄድ እንደሌለብን ተነግሮናል። የምንሄድ ሰዎች፣ ጉዞ ያሰብን ሰዎችም በእነዚህ ቀናት ውስጥ መሄድ የለብንም ማለት ነው። እግዚአብሔር የገዳማውያንን ጸሎት ሰምቶ ለሁላችንም ሰላሙን በእውነት ያምጣልን። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share በማድረግ አበረታቱኝ። Subscribe ያላደረጋችሁ ደግሞ እስኪ subscribe እያደረጋችሁ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
ቄና አርማዬ የኔ መታወቂያ ነሽ፣ ከእግረ መስቀሉ ስር ግሸን ላይ ያገኘሁ።